አባቴን አባቴ የሚስተካከለው ማነው? እኔ እገረማለሁ፣ ኦ እገረማለሁ፣ ኦ እደነቃለሁ። እኔ በጣም እገረማለሁ፣ እኔ እገረማለሁ፣ እኔ እደነቃለሁ። እኔ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ። ፍቅሩን አስቡ፣ ምሕረቱን አስቡ፣ ቸርነቱን አስቡ። ምሕረትህ ለዘላለም ነው፣ ምሕረትህ ከሕይወት ትሻላለችና እንደሚል እንደ እግዚአብሔር ያለ። መጽሐፍ ቅዱስ ሲናገር ምሕረት ለሮጠም ለወደደም አይደለም፣ ከሚምር ከእግዚአብሔር የሚሰጥ እንጂ እንደተባለ ምሕረት ያገኘነው ስለ ሮጥን አይደለም። በጎነቱን ያገኘነው ስለ ሮጥን አይደለም። ከእግዚአብሔር እንደ እግዚአብሔር ያለ፣ እንደ አምላኬ ያለ። እኔ እገረማለሁ፣ እገረማለሁ፣ የትም ስለሌለ፣ የትም ስለሌለ። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። አምላኬ አምላኬ የሚወዳደረው ማነው? ጌታዬን ጌታዬ የሚስተካከለው ማነው? ወዳጄን ወዳጄ ማነው? ንጉሴን ንጉሴ የሚስተካከለው ማን? እኔ እገረማለሁ፣ ኦ እገረማለሁ፣ ኦ እደነቃለሁ። እኔ በጣም እገረማለሁ። እኔ ምሕረትህን ሳስብ፣ ፍቅርህን ሳስብ፣ በጎነትህን ሳስብ እኔ እገረማለሁ። እኔ በጣም እደነቃለሁ። እኔ እደነቃለሁ። እኔ እደነቃለሁ። እኔ ስለዚህ አቤት ምሕረት፣ አቤት ምሕረት የበዛ፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለ። አቤት ጸጋ፣ አቤት ጸጋ የበዛ፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው። ላመስግንህ እንጂ፣ ላመስግንህ እንጂ ስላደረክልኝ ሌላ ምን ቃል አለው? ሌላ ምን ቃል? ኦ ላመስግንህ እንጂ፣ ላመስግንህ እንጂ፣ ኦ ስላደረክልኝ ሌላ ምን ቃል አለው? ሌላ ምን? ሁሌ በልቤ፣ ሁሌ በልቤ እኔ አንተን ማመስገን፣ አንተን ማመስገን፣ ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ ልኑር። ሁሌ እኔ በልቤ፣ ሁሌ በልቤ እኔ አንተን ማመስገን፣ አንተን ማመስገን፣ ስምህን ማግነን ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። አሜን። ክብር ለጌታ ይሁን።
ምስጋና፣ አምልኮና ውዳሴ፣ ስግደት ሁሉ የሚገባህ አምላካችን እንሰግድልሃለን፣ እናመሰግንሃለን፣ እንቀኝልሃለን፣ እንወድሃለን፣ የሚገባን ክብር እናመጣልሃለን፣ ዝቅ ዝቅ እንላለን። ጌታ አምላኬና አባቴ ሆይ ይገባሃልና ክብር ለአንተ ይሁን። የአንደበታችን ምስጋና ጌታ ሆይ ዝማሪያችን፣ አምልኳችን፣ ስግደታችን ሁሉ ይገባሃልና እናመሰግንሃለን። ይህ ጉባኤ ይገባሃልና እናመሰግንሃለን። አቤቱ አምላኬና አባቴ ሆይ በዚህ ሰዓት በፊትህ ስቀርብ ሳለ እኔን ታናሽ ብላቴና ተጠቅመህ ታላቅ የሆነው ያንተ ኃይል እንዲገለጽ እለምናለሁ። በዚህ ስፍራ ላይ ያንተን ፊት አይተን ተባርከን እንድንወጣ ጸጋህን አብዛልን። የኔም የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። ስለ ሁሉ ክብር፣ ምስጋና፣ አምልኮ፣ ውዳሴ ሁሉ ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
መልካም ሰንበት፣ መልካም ሰንበት። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ብዙዎች ትላንትና በተኙበት አልጋ ላይ ላይነሱ አሸልበዋል። ብዙዎችም ወጥተው ቀርተዋል። እኛ ግን ምሕረት ስለበዛልን የምናመልከው አምላክ የዘላለም አምላክ መኖሪያውም ደግሞ እጅግ በከበረው በታላቅ ዙፋን በሰማይ የሆነው አምላክ እድሜ ጤና ጨምሮልን ከተኛንበት አልጋ ላይ ተቀስቅሰን መነሳት ስለሆነልን ስሙ ይባረክ። እስቲ እግዚአብሔር ይባረክ በሉ። አሁንም ድገሙ። አሜን። ያንሰዋል። ክብር ለእግዚአብሔር ይሁን። በእውነት የእግዚአብሔርን ስም ሳስበው እጅግ እደነቃለሁኝ። ብዙዎቻችን ተደርጎልን እዚህ የተገኘን ሰዎች ነን። በራሳችን ጥረት፣ በወላጆቻችን ጥረት፣ በተማርናቸው የትምህርቶቻችን ዘርፍ አይደለም እዚህ መገኘት የቻልነው። እግዚአብሔር ብቻውን እግዚአብሔር ስለሆነ ብቻ ነው። ይህ ደግሞ አያስደንቅም? እጅግ በጣም ያስደንቃል። እጅም በአፍ ያስጭናል። ይሄን የመሰለ አምላክ ስለምናመልክ እኛም ልጆቹ ስለሆንን ደግመን ደግመን እንባርከዋለን። እግዚአብሔር ይባረክ። ዛሬ መድረኩን የምንመራላችሁ ለሁለት ነው። ናርዶስ የምስጋና መዘምራን የመጀመሪያ የልጅ ልጅ ናት። ይደንቃል አይደል? የኳየሩ የመጀመሪያ የልጅ ልጅ ናት። የኮተቤ ቤተ ክርስቲያን ደግሞ አገልጋይ ናትና ከእሷ ጋር ለሁለት መድረኩን እንመራለን። ሙሉውን አገልግሎት ደግሞ የምንወስድላችሁ የናዝሬት ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የምስጋና መዘምራኖች ነንና ከረጅም ዓመት መበታተን በኋላ ነው ዳግም የተሰባሰብነው። ምናልባት ካልተሳሳትኩኝ 9 ዓመት አይደል? 9 ወይ 10 ዓመት ይሆነናልና በጣም ትንንሽ ልጆች ሆነው በናርዲ እድሜ ነው አገልግሎት የጀመሩት። ትንሹ የኳየር እድሜ ምናልባት ካልረሳሁት 8 ዓመት 7 ዓመት የሚሆናቸው ልጆች ነበሩና አገልግሎቱን የጀመሩት። ዛሬ ዝም ብዬ ሳያቸው እጅግ በጣም ይደንቀኛል። በመካከላቸው ኢንጂነሮች አሉ፣ የጤና ባለሙያዎች አሉ፣ ቴክኒሻኖች አሉ፣ የሙዚቃ መሳሪያ ተጫዋቾች አሉ። ስንቱን ልጥቀስላችሁ? በብዙ በብዙ ሙያ የተካኑ የትላንትና ልጆች የዛሬ ደግሞ ወጣቶች ጎልማሳም እየሆኑ ነው። እግዚአብሔር ለዚህ ክብር ስለሾመን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ከናርዲ ጋር መድረኩን እንመራለንና የዕለቱን ፕሮግራማችንን ከመጀመራችን በፊት ደግሞ ናርዲ የምታስተዋውቀን ነገር ይኖራል።
እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይመስገን። የወደደን ያፈቀረን ከሞት ደግሞ ወደ ሕይወት እንድንሻገር የረዳንን አምላክ እጅግ አድርገን እናመሰግነዋለን። አሁን ደግሞ ቀጥታ ወደ የሰላምታ ፕሮግራማችን እናልፋለን።
ወደ ኮተቤ ቤተ ክርስቲያን ለመጀመሪያ ጊዜ የመጣችሁ እንግዶች ካላችሁ ወይም ደግሞ ከቆይታ በኋላ ወደ ኮተቤ ቤተ ክርስቲያን የመጣችሁ እንግዶች ካላችሁ እንድትነሱና ስማችሁና ከየት እንደመጣችሁ እንድታስታውቁን በጌታ ፍቅር እንጠይቃችኋለን። ማንም ከሌለ እኛ ደግሞ ሳምንቱን ሙሉ ተለያይተን የቆየን ደግሞ ወንድምና እህቶች አዘማሪዎች ወደፊት እየመጡ ሰላም እንባባላለን። በነገሩ ሁሉ እግዚአብሔር ክብሩን ይውሰድ።
አዘማሪዎች ወደ መድረክ ይመጣሉ። ተነስተን በእግዚአብሔር ፍቅር በመጨባበጥ አይደለም፣ እየተቃቀፍን ሰላም እንድንባባል እንጋብዛቸዋለን።
በመንፈሱ አንድ ነን በጌታ፣ አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድነታችን አሕዛብ ያያሉ፣ ያያሉ በፍቅር አንድ ነን፣ አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድ ነን በመንፈሱ፣ አንድ ነን በጌታ። ያያሉ፣ ያያሉ በፍቅር አንድ ነን። ለመጨረሻ ጊዜ አንድ ነን በመንፈሱ፣ አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድነታችን አሕዛብ ያያሉ፣ ያያሉ በፍቅር አንድነታችን ያውቃሉ። ናዝሬት ስንጨርስ እንደዚህ ብለን ነው የምንጨርሰው። ስንት ነን? ስንት ነን? በዘር አንድ ያልሆንን ሰዎች በክርስቶስ ዘር ግን ስንት ነን? አንድ ነን። ኦሮሞ የለም፣ አማራ የለም፣ ጉራጌ የለም፣ ከምባታ የለም። ሁላችንም ስንት ነን? ሰይጣን ይስማ፣ ስንት ነን? ክብር ለእግዚአብሔር ይሁን።
አንድ ያደረገን እግዚአብሔር ለዘላለም ስሙ የተባረከ ይሁን። የዕለቱን አገልጋዮቻችንን እናስተዋውቃለን። እኔ መድረኩን የምመራው ገነት በለጠ ሆናለሁ።
እኔ ደግሞ ናርዶስ ደምስ የሚሆን ይሆናል።
የዕለቱን ጥቅስ የምታነብልን ደግሞ
እህታችን ቃል ኪዳን ትሆናለች።
ወደ እግዚአብሔር ፊት ደግሞ በጸሎት ይዞልን የሚቀርብ ወንድማችን
ወንድማችን ጸጋብ፣
የስጦታ ጥቅስ ደግሞ የምታቀርብልን እህታችን
እህታችን ርብቃ ትሆናለች።
በዝማሬ ደግሞ የምስጋና መዘምራኖች ያገለግሉናል። ከዝማሬው በኋላ ደግሞ እግዚአብሔር የሰጠውን ከሰማይ የተቀበለውን የእግዚአብሔርን ቃል ይዞልን የሚቀርብ ወንድማችን ደግሞ
ብሩክ ፈለቀ ይሆናል።
በዚህ ሁሉ የእግዚአብሔር ስም የተመሰገነ ይሁን። በመሀል ስጦታ ሲሰበሰብ የቤተ ክርስቲያን ማስታወቂያ ይነገራል። ክብሩን እግዚአብሔር ይውሰድ።
በደረቅ መሬት ምንም በሌለበት፣ በፀሐይ ንዳድ በቁሩ በሙቀቱ የተነሳ በኮዳ ውስጥ ባለው የሞቀ ውሃ ጥሙን የሚያረካ ማን ነው? ቀዝቀዝ ለስለስ ያለ የምንጭ ውሃ ይመስል ኮለል ያለ ውሃ የማይናፍቅ ማን ነው? ጥሙን የሚያረካ ረሃቡን የሚያጠፋለትን የማይፈልግ አለ እንዴ? ነፍሴ እንደ ዋሊያ የምንጭ ውሃ እንደምትናፍቅ፣ በደረቅ ምድረ በዳ ውሃ በሌለበት ቦታ ውሃ እንደሚፈልግ ነፍሴም እንዲሁ አምላክን ናፈቀች፣ አምላክን ተጠማች። መች አገኘው ይሆን ብላ ጓጓች። በዘላለም ፍቅሩ ከጥሟ ልትረካ የሕይወት እንጀራ በልታ ልትጠግብ እጅጉን ናፍቃለች። ብቻውን የሕይወት ውሃ የሆነው የሕይወት እንጀራው ጌታ መቃተቷን አይቶ ቀና የልቧን መሻት ጌታ ተገናኛት። እግዚአብሔር ሆይ፣ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ስጋዬም አንተን ናፈቀች። ስለዚህ በመቅደስህ ውስጥ አየሁ፣ ኃይልንና ክብርንም ተመለከትኩ። ምሕረትህ ከሕይወት ይበልጣልና ከንፈሮቼም ያመሰግኑሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚያረካ ሰው ትረካለች። አፌም በሚያዜሙ ከንፈሮች በደስታ ይወድሱሃል። በመኝታዬ አስብሃለሁ፣ ሌሊቱን ሁሉ ስለ አንተ አሰላስላለሁ። አንተ ረዳቴ ነህና በከንፈሮችህ ስር ተጠልዬ በደስታ ዘምራለሁ። ነፍሴ አንተን የሙጥኝ ብላለች፣ ቀኝ እጅህም ደግፋ ይዛለች። መዝሙረ ዳዊት 63 ከቁጥር 1 እስከ 8 ያነበብኩላችሁ። ቀሪውን ከአገልጋዩ ያስተምረናል። እግዚአብሔር ይባርካችሁ።
ሁላችንም ለእግዚአብሔር ክብር በእግሮቻችን ቆመን ረሳለሁ ሁሉን ነገር አምልኮ ስጀምር ዳዊት እንደተናገረው በደረቅ ምድረ በዳ ነፍሴ አንተን እጅግ ናፈቀች። ውሃ በሌለበት የሚታይ ነገር በሌለበት በዛ ምድረ በዳ እያለን እግዚአብሔርን በመሻት እንዘምራለን። ረሳለሁ ሁሉን ነገር አምልኮ ስጀምር ተዋለው ተዋለው ያስጨነቀኝ ሳየው ቢሆን ረሳለው ረሳለው ሁሉን ነገር ሁሉን ነገር አምልኮ ስጀምር ተዋለው ተዋለው ያስጨነቀኝ ሳየው ፊት ኧረ እኔ ረሳለው ሁሉን ነገር ሁሉን ነገር አምልኮ ስጀምር ተዋለው ተዋለው ያስጨነቀኝ ሳየው ኧረ ሁል ጊዜ እኔ ረሳለው ረሳለው ሁሉን ነገር ሁሉን ነገር አምልኮ ስጀምር ተዋለው ተዋለው ያስጨነቀኝ ሳየው ህልውና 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 ኦ ያንተን መገኘት መገኘት ኦ ህልውና የሁል ጊዜ ናፍቆታችን ነው። ህልውና የሁል ጊዜ ጥማታችን ነው። መገኘት መገኘት ኦ ህልውና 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 ኦ መንፈስ ቅዱስ መገኘት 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 ኦ ህልውና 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 መገኘት መገኘት መገኘትን ረሳለው ረሳለው ሁሉን ነገር ሁሉን ነገር እኔ ተዋለው ተዋለው ያስጨነቀኝ ሳየው ፊትህን ረሳለው ረሳለው ሁሉን ነገር ነገር አምልኮ ስጀምር ተዋለው ተዋለው ያስጨነቀኝ ሳየው ህልውና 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 በቅቤና በስብ እንደሚጠግብ ሰው እኔ ግን ባንተ ጠግባለሁ። ዋልያ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ እጅግ አንተን ትናፍቃለች። ህልውና ህልውና ያንተን መገኘት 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 ህልውናን ህልውናን ህልውና ኦ መገኘት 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 ሁሉ ነገሬ ነው፣ ሁሉ ነገሬ ነው። መልስ ያገኘሁበት የዓለም ቅኝት በሕይወት ለእኔ ሁሉ ነገሬ ነው መገኘት፣ ሁሉ ነገሬ ነው። የዓለም ቅኝት ለእኔ ሁሉ ነገሬ ነው፣ ሁሉ ነገሬ ነው። መልስ የሕይወቴ ዋና የሕይወቴ ባለቤቷ አንተ ነህ። ህልውናው ሁሉ ነገሬ ነው፣ ሁሉ ነገሬ ነው። መልስ ያገኘሁበት የዓለም ቅኝት በሕይወት ፈለግኩህና ፈለግኩህና እንደገና ጥም እንደያዘው እንደ ዋላ ነፍሴ ገሰገሰች ወደ አምላኳ ጌታ ስለሆንካት የርካ ፈለግኩህና እኔ ፈለግኩህና እንደገና ጥም እንደያዘው እንደ ዋላ ነፍሴ ገሰገሰች ወደ አምላኳ ጌታ ስለሆንካት የርካ ህልውናን ህልውናን መገኘት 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 ህልውና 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 ያንተን መገኘት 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 ጉልበቴ እስኪዝል ጉልበቴን እስኪዝል ልንበርከክ ደጅ ልጥና ናፍቆቱ አንተ ነህና ጉልበቴ እስኪዝል ጉልበቴን እስኪዝል ልንበርከክ ደጅ ልጥና ናፍቆቱ አንተ ነህና ፍስሐዬ ፍስሐዬ እየተንበረከክን ደስታዬ ነህ አለኝታዬ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ እኔ ይሰማኛል ምንም እንዳልጎ ኦ ፍስሐዬ ፍስሐዬ ደስታዬ ነህ አለኝታዬ መከታዬ ነህ። አንተ ካለ አንተ ካለልኝ ሁሉ እንዳለኝ ይሰማኛል ምንም እንዳለ። ለመጨረሻ ጊዜ ህልውና ህልውና ለእኔ ፍስሐዬ ነው ህልውና፣ ለእኔ መገኘትህ ከበቂ በላይ ነው። ኦ ህልውና ህልውና ህልውናዬ መገኘት
እናመሰግንሃለን እግዚአብሔር። ክብርና ምስጋና ለአንተ ይሁን። በዚህ ቤት ህልውና ስላለ፣ በዚህ ቤት መገኘትህ ስላለ ክብር ምስጋና ለአንተ ይሁን። እናመሰግንሃለን አባታችን ሆይ፣ ተባረክ፣ ተመስገን። እጅግ በጣም አድርገን እናመሰግንሃለን። መገኘትህ በዚህ ቤት ስላለ፣ ህልውናህ በዚህ ቤት ስላለ እናመሰግንሃለን። ካንተ የተነሳ ብቻ ነገሮቻችን እናመሰግናለን። ምንም ነገር ስለሆነ አይደለም። ያንተ ህልውና ግን ከኛ ጋር ስለሆነ፣ መገኘትህ ከኛ ጋር ስለሆነ ክብር ሆይ እናመሰግናለን። ንጉሥ ሆይ እናመሰግናለን። ጌታችን ሆይ እናመሰግናለን። ዛሬ ወደ ጸሎት ቤት መጥተናልና እናመሰግንሃለን። ስምህ ይባረክ፣ ስምህ ይመስገን። ጌታ ኢየሱስ ተባረክ፣ ጌታ ኢየሱስ ተመስገን። እግዚአብሔር ሆይ ተባረክ፣ እግዚአብሔር ሆይ ተመስገን። ክብር ለአንተ ይሁን፣ ክብር ለአምላካችን ይሁን። ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ፣ ወጣቶች፣ ሕፃናት፣ አዋቂዎች እንኳን ደስ ያላችሁ። ጌታ ኢየሱስ ክርስቶስ እዚህ አለ። ህልውናው እዚህ አለ። መገኘቱ እዚህ አለ። በጌታ በኢየሱስ ስም ይመስገን። እንኳን ደስ ያላችሁ። ክብር ለእርሱ ይሁን። እግዚአብሔርን እያመሰገንን እንጸልያለን። ጌታ ሆይ ተባረክ፣ ጌታ ሆይ ተመስገን። ጉባኤው ብዙ ምስጋና ስላለው አመሰግንሃለሁ። ብዙ የተደረገላችሁ ነገር ስላለ ስለ እናንተ አመሰግናለሁ። ስሙ ይባረክ እግዚአብሔር። ከብዙ ነገር ታድጓችኋል። ስራችሁን ባርኳል። ቤተሰባችሁን ባርኳል። በልጆች ተባርካችኋል። በጤና ተባርካችኋል። ክብር ለኢየሱስ ይሁን። የበዛልን ነገር እጅግ በጣም ብዙ ነው። አሁን እንኳን እኔ የምለውን ትሰማላችሁ። አሜን ማለት ችላችኋል። ክብር ለጌታ ይሁን። ጌታ ሆይ እናመሰግንሃለን። ስምህ ይባረክ። የተባረክንበት ነገር እጅግ በጣም ብዙ ነው። የሆነልን ነገር እጅግ በጣም ብዙ ነው። ገና ከእናታችን ማህፀን ጀምሮ ከዛም በፊት ሳንፈጠር ገና በአንተ እውቅና ያለን ታላቅ ሕዝቦች ነንና እናመሰግንሃለን። ደግሞ በአንተ የተዋጀን ክብር ለስምህ ይሁን። ስለበዛልን ነገር እናመሰግንሃለን። ዛሬ የምንጸልየው በምስጋና ነው። እግዚአብሔር የተመሰገነ ይሁን። በመውጣት በመውረዳችሁ ሁሉ እግዚአብሔር ስለረዳ ከሕፃንነት ጀምሮ እስከዚህች ዕለት ድረስ የተንከባከበ፣ ያሳደገ፣ የጠበቀ፣ ያበረታ፣ የባረከ፣ የፈወሰ፣ ያጽናና እግዚአብሔር ነውና እናመሰግነዋለን። ክብር ለስምህ ይሁን። ማንም ሊያጽናናን አይችልም ከእርሱ ውጭ። ማንም የሚያበረታ የለም። የሚያበረታው ህልውናው ነውና ጌታ ሆይ እናመሰግንሃለን። እንደ ኮተቤ ቤተ ክርስቲያን እናመሰግንሃለን። የተደረገው ብዙ ነው። ለታላላቆች ብዙ ነገር አድርገሃል። ለምስኪኖች ብዙ ነገር አድርገሃል። ስምህ ይባረክ፣ ስምህ ይቀደስ። ሃሌሉያ፣ እግዚአብሔር ተባረክ። ሃሌሉያ፣ እግዚአብሔር ተመስገን። ዛሬም ወንድሞቼና እህቶቼ በሕይወት አሉ። እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ፣ ስምህ ይቀደስ። እንጸልያለን። ይህ ቤት የጸሎት ቤት ነው። ጌታ ሆይ ተባረክ። ይህ ቤት የጸሎት ቤት ነው። አሁን ደግሞ የተገኘነው ከሕፃንነት ጀምሮ በጠበቅከን በአንተ በአምላካችን ፊት ነውና እናመሰግንሃለን። እንደ ባለስልጣን ነው የምንጸልየው። ጌታ ሆይ፣ በእኛ መካከል የተቸገረ ቢኖር በህመም በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን። በዚህ ሰዓትና ጊዜ በክርስቶስ ኢየሱስ ጌታ ስም የተፈወሰ ይሁን። ምክንያቱም ሊነገር ያለው ዝማሬ ታላቅ ነው። ሊነገር ያለው ቃል ታላቅ ነው። ከህመሙ የተነሳ እግዚአብሔር ሆይ ይህ ሁሉ በረከት እንዳያልፈው ጉባኤው የተፈወሰ ይሁን። በኢየሱስ ስም የተፈወሰ ይሁን። ህመም ይዞ የመጣ ቢኖር ምናልባት ረጅም ሊሆን ይችላል ጊዜያቱ፣ እኛ ስለሱ አይመለከትንም። መንፈስ ቅዱስ ግን እንደዚህ ይናገራል። እግዚአብሔር በዚህ ሰዓትና ጊዜ ይፈውሳችኋል። እግዚአብሔር ፈውሷችኋል። ቁስላችሁን፣ ህመማችሁን እግዚአብሔር በጌታ በኢየሱስ ስም ስጋዊ ህመምን ከእኔና ከጉባኤ ላይ እንድታነሳ ጸልያለሁ። በተለየ ሁኔታ የታመማችሁበት ቦታ ላይ እጆቻችሁን አድርጉ። እግዚአብሔር ይፈውሳል። እርሱ ይችላል። ህልውናው በዚህ አለ። ክብር ለስሙ ይሁን። ደግሞ ወገኖቼ ከተፈወሳችሁ ዘንዳ ጥያቄ ቢኖርባችሁ፣ እንቆቅልሽ ቢኖርባችሁ፣ በቢሮ ውስጥ ጉዳይ ቢኖራችሁ፣ በስራ ላይ ጉዳይ ቢኖራችሁ ጌታ ኢየሱስ ይናገራችኋል። ዛሬ በጌታ በኢየሱስ ክርስቶስ ስም መንገዳችሁን ያቀናል፣ ጎዳናችንን ያቀናል። እኛ የእርሱ ልጆቹ ነንና።
እግዚአብሔር እናመሰግናለን። በሰው ሁሉ ፊት ሞገስ ይሆናችኋል። በሰው ሁሉ ፊት አቅም ይሆናችኋል። ጉዳዮቻችሁን ከዛሬ ጀምሮ ይፈታዋል። እግዚአብሔር የተባረከ ይሁን። ምክንያቱም ሕልውናው ስላለ፣ መንፈስ ቅዱስ አሁን እየተናገረ ስለሆነ በኢየሱስ ስም ተባረክ፣ በኢየሱስ ስም ተመስገን። ጌታ ሆይ ደግሞ እንጸልያለን። እዚህ ስፍራ በተለያየ ምክንያት መገኘት ያልቻሉትን፣ በቤታቸው ያሉትን፣ በሐዘን ምክንያት በቤታቸው ቢኖሩ፣ እግዚአብሔር ሆይ በሕመም ምክንያት በቤታቸው ቢኖሩ፣ በመዘናጋት ምክንያት በቤታቸው ቢሆኑ፣ ይህ ፈውስ ይህ በረከት አይለፋቸው። በያሉበት ስፍራ ቅዱስ እጅህ ይዳስሳቸው። ጌታ ሆይ አመሰግናለሁ ይህን ሁሉ ስለምታደርግ። ሀገሪቱና ምድሪቱ በአንተ ፊት የተገለጠች ናት። እግዚአብሔር ሆይ በእውነት ለመሪዎች ታላቅን ጥበብ ስጣቸው፣ ታላቅን ጥበብ ስጣቸው። ለነጋዴዎች ታላቅን ማስተዋል ስጣቸው። ለገበሬዎች እግዚአብሔር ጉልበታቸውን አበርታ። እግዚአብሔር ሆይ በእውነት አንተ እንዳለህ ይወቁ። አንተን አምነው ይዘራሉ፣ አንተን አምነው ያጭዳሉ። በጌታ በኢየሱስ ስም ባርካቸው። ገበሬዎችን አንተ ባርክ። እግዚአብሔር ሰራዊቶችን አንተ ባርክ። ባለስልጣናትን አንተ ባርክ። እግዚአብሔር ይሄ ቅዱስ መንፈስህ በኢትዮጵያ ዙሪያ ስለሚደርስ አመሰግናለሁ። እኔ ውስን ነኝ፣ መድረስ አልችልም። ቅዱስ መንፈስህ ግን መድረስ ይችላል። እያንዳንዱን ሕዝብ በኢየሱስ ስም ወደ ማስተዋሉ መልሰው። መሪዎቻችንን ወደ ማስተዋል መልሳቸው። እግዚአብሔር እያደረጉበት ባሉት መንገድ ሁሉ በማስተዋልና በጥበብ አሁንም ይምሩ። እግዚአብሔር ሆይ አመሰግናለሁ። ሕዝቡም ደግሞ እግዚአብሔር አንተን በማየት ወደ አንተ በመጠጋት እግዚአብሔር ሆይ አንተን ብቻ በማየት መገዛት እንዲሆንለት በኢየሱስ ስም እጸልያለሁ። እግዚአብሔር በማስተዋልና በጥበብ ምራን። ይህን ሁሉ ስለምታደርግ አመሰግንሃለሁ። ደግሞ ጸሎታችንን ስለሰማህ እግዚአብሔር በዚህ ሰዓትና ጊዜ ለእያንዳንዳችሁ ይናገራል። አይምሯችሁን ስሙ፣ ልባችሁን ስሙ። እግዚአብሔር ቅዱስ መንፈስ እየተናገራችሁ ነው። በሹክሹክታ ያወራል። እግዚአብሔር መንፈስ ቅዱስ በጆሮአችሁ ሹክ ይበላችሁ። ነገራችሁ ሁሉ ስለተፈታ፣ ጥያቄዎቻችን ሁሉ ስለተፈቱ እናመሰግንሃለን። ስምህ ይባረክ። ይህ ሁሉ ነገር ደግሞ እንዳይሆን የሚወድ የክፉ አሰራር በኢየሱስ ስም የታሰረ ነው። ከዚህ ሰዓት ጀምሮ ሐሳባችን ኢየሱስ ላይ ብቻ ነው። ትኩረታችን መስቀሉ ላይ ብቻ ነው። ትኩረታችን ሕልውናው ላይ ብቻ ነው። በኢየሱስ ስም የታሰረ ይሁን። ተገስጾ ለዘላለም ይቅር። እናመሰግንሃለን። ጸሎቱን ሁሉ ስለሰማህ ተመስገን። እግዚአብሔር የጎደለ እኔ ልጅህ ያሳነስኩት ነገር ቢኖር ለእያንዳንዳችን ጸሎታችንን አቃንተህ አስተካክለህ በኢየሱስ ስም ስለምትመልስ አመሰግንሃለሁ። የሞላውንና የቀረውን ጊዜ ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
እኔ ባሪያነት ስንት ዘመን ንብረት እንዳፈራለት ረድቼው ይህ ሁሉ ንብረት የእሱን ያፈራው ነገር አይደለም። በግብርናው ቢሉ በጥበቃው በእረኝነት ውስጥ ቢባል እኔ እንዳፈራውለት አሁንም ባሪያ። ይህንንማ አልቀበልም። ይሄ እኮ ያኔ ትንሿ ጠቦት ሰጠው ብሎ ሊሆን ይችላል። እስካሁን ባሪያ ይለኛል። አልፈቅድለትም። ንብረቴን ሁሉ አስቆጥሬ ብይዝ ይሻለኛል። አላንስም፣ እበልጠው ቢሆን እንጂ። ንጉሥ ሆይ፣ ሺህ ዓመት ንገስ።
ምን ሆነሃል ዛሬ? ፊትህ ልክ አይደለም።
አይ ምንም አልሆንኩም ጌታ።
በል ንገረኝ፣ ከእኔ ከጌታ የምትደብቀው ነገር አለን?
አይ እሱማ የለም ጌታው። እንደው እንዲህ ካስጨነቁኝ አንድ የከፋኝ ነገር አለ። ያው አሁንም ድረስ ባሪያ ማለቱ አልተዋጠልኝም። እንደው
ያኔ ጥቂት ጠቦት ሰጥተውኝ አሁን ባለሀብት ሆኛለሁ። ንብረት እንደው ከእርሶ ብስተካከል እንጂ አላንስ። ባሪያ የሚለው ስም ግን አይገባም።
ባሪያ ምን ነው የምትለው?
እንደው ንብረቱን ቆጠራ አድርገው ቢሸኙን ባይ ነኝ። እኔ ያው ሸኙኝ።
ማለፊያ፣ ንብረት ክፍሎችን ጥሩልኝ እስኪ። ይህ ውድ ባሪያዬ ያለውን ሰምታችኋል። ንብረት ይቆጠርልንና ድርሻዬን ስጡኝ እያለ ነው። በሉ እንግዲህ ንብረታችንን ቁጠሩ።
እሺ፣ እንግዲያውስ ከማን እንጀምር ጌታ?
ከባሪያዬ ጀምሩ።
በል እስቲ ንብረቶችን ዘርዝርና ንገረን። አንቺ ደግሞ እየጻፍሽ።
እንደው ጀምር ከተባልኩ አይቀር በደስታ ጀምራለሁ። የንብረቴ ጅማሬ የነበረው ያኔ ንጉሡ የሰጡኝ ትንሽ ጠቦት ሆኖ አሁን ከ900 በላይ በጎች ያለኝ ሰው ነኝ። ይጻፍልኝ። በመቀጠልስ ከ500 በላይ በሬዎችን፣ ጥማድ በሬዎችን ያፈራው ባለ ንብረት ነው። ከዛስ ቢባል ኧረ ወደ 400 የሚጠጋ ላሞችም አሉኝ። ከዛስ በሰሜን ምስራቅ በኩል የሚገኘው 20 ሄክታር መሬት የኔ አይደለም እንዴ? እነኚህን ሁሉ ንብረቴን የሚያስተዳድሩልኝ 60 ሰራተኞች፣ ቅጥር ሰራተኞች አሉ። ሌላም ካስፈለገ ይጨመራል። ግን ለዛሬ በዚያ አብቃ።
እንደው ባሪያዬ የረሳኸው ንብረት ይኖር ይሆን? ብታስጨምረው፣ ብታስመዘግበው?
አይ፣ በዚህ ብቻ ልስተካከል እንደምችል ስለማምን ሌላው ይቆያል።
ንጉሥ ሆይ፣ የባሪያዎትን መዝግበን ጨርሰናል። አሁን ደግሞ የእርስዎን እንስማ።
በሉ እንግዲህ የእኔ ንብረት የሚጀምረው ከዚህ ከባሪያዬ አንድ ብላችሁ ጀምሩልኝ።
እንዴ ጌቶች፣ ባሪያዎትን አንድ ብለን ከመዘገብንማ የእርሱ የሆነው ንብረት ሁሉ የእርሶ ነው ማለት ነው።
እንደዛ ነው ነገሩ።
ምድርና በእርሷ ያለው ሁሉ የማን ነች? የእግዚአብሔር ነው። እግዚአብሔር ከሰጠን፣ እግዚአብሔር ከባረከን ከትልቁ በረከታችን ልንሰጠው የምንችለው ራሳችንን ብቻ ነው። እግዚአብሔር በብዙ ባረከን። ባሪያውን እንግዲህ ተመልክታችኋል። ባሪያው ንጉሱ ጌታው የተወሰነች ጠቦት ቢሰጠው ልቡ ግን ምን አለ? እኔ ብዙ አለኝ፣ እኔ ብዙ አምጥቻለሁ ብሎ አለ። ነገር ግን እግዚአብሔር አንድ ልጁን ሲሰጠን ሌላ የሚተካው ሌላ የሚስተካከለው የሌለውን አንድ ልጁን ሰጠን፣ እኛን ደግሞ በደሙ ገዛን። እግዚአብሔርን እጅግ አድርገን እናመሰግናለን። ጥቂት ማሳያ እንዲሆናችሁ ነው ይህችን ድራማ የሰራንላችሁ። አሁን ከዚህ በመቀጠል ሁላችንም ስጦታ የምናሰባስብበት ጊዜ ይሆናል። ዲያቆናት ወደዚህ ይመጣሉ። የምንሰጠውን እያሰብን፣ የተሰጠንን እያሰብን፣ እግዚአብሔር አንድያ ልጁን ሲሰጠን አልሳሳም። እግዚአብሔር አንድ ልጁን ሲሰጠን አይ ሌላ ጊዜ ብሎ ወደኋላ አላለም። ያለመሰሰት ነበር የሰጠንና እንዲሁ በደሙ የተገዛን በደሙ የተዋጀን እኛ ልጆቹ ከሰጠን ከእግዚአብሔር ጥቂት የሆነውን፣ ሁሉንም አይደለም ስጡኝ ያለው፣ ከሰጠን ብዙን ለኛ ባርኮን ከጥቂቷ አንዷን ነው እግዚአብሔር የጠየቀንና ይህንን እግዚአብሔርን እያመሰገንን ስጦታችንን በእግዚአብሔር ፊት እናቀርባለን። እንጸልይ። እጅግ አድርገህ የወደድከን እግዚአብሔር እናመሰግንሃለን። በክርስቶስ ኢየሱስ መልካምነት ስለበዛልን፣ ስለተከፈለልን ዋጋ እናመሰግንሃለን። እግዚአብሔር ሆይ፣ እኛ በደም የተጨማለቅን የማንታይ በቆሻሻ ስፍራ የነበርን፣ ነገር ግን የአንተ ምሕረት ስላነሳን፣ እግዚአብሔር ሆይ አንስቶ በከበረው ስፍራ ስላስቀመጠን፣ ዛሬ ደግሞ ይህንን እንድናውቅ በቃል ስላስተማርከን፣ በቃል ውስጥ ስላስቀመጥክልን፣ ይህንን እንድናስተውል እየረዳህን ስላለ፣ መንፈስ ቅዱስ አብሮን እንዲሆን ስለረዳህን እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ከሰጠን ከብዙ በረከት ጥቂቷን ላንተ እንመልሳለን። እግዚአብሔር ሆይ በክርስቶስ ኢየሱስ መልካምነት በዚህ በሰጠነው ላይ እንዲሆን፣ እግዚአብሔር ሆይ ይህንን የሚሰጡ እጆች በጌታ በኢየሱስ ስም የተባረኩ እንዲሆኑ፣ እግዚአብሔር ሆይ የተሰበሰበው ገንዘብ ደግሞ ለአንተ አገልግሎት በአግባቡ እንዲውል፣ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ይህን ገንዘብ የሚነኩ ሁሉ በጌታ በኢየሱስ ስም የተባረኩ እንዲሆን እንጸልያለን። ክብሩን ሁሉ ለአንተ ሰጠን። ጌታ ሆይ በቀሪ ፕሮግራማችን ሁሉ አንተ ተገለጥ፣ ክብሩን አንተ ውሰድ። በጌታ በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በሰማችሁት መዝሙር የተባረካችሁ እግዚአብሔር ይባረክ። እኔ ልቤ ሲቃጠል ነበረ። የምስጋና ኳይሮች እግዚአብሔር አምላክ ይባርካችሁ። ይህንን ዝማሬ ዩቲዩብ ላይ ብናየውስ አይደለ? በደንብ ሰው ሁሉ እንዲያመልክበት እንዲዘምርበት እግዚአብሔር አቅም ይስጣችሁ። ወደዛ ደረጃ እንድታድጉ እግዚአብሔር አምላክ ይርዳችሁ። እግዚአብሔር አምላክ ይባርካችሁ። ዛሬ ከእናንተ ጋር የእግዚአብሔርን ቃል እንድካፈል እግዚአብሔር ስለረዳኝ አምላኬን አመሰግናለሁ። እንግዲህ እንደሚታወቀው በአንድ ጎኔ ናዝሬት ነኝ። ስለዚህ የእግዚአብሔርን ቃል ደግሞ እንዳካፍል እድልም ስላገኘው እግዚአብሔር የተመሰገነ ይሁን። ዛሬ የምንካፈለው ሐሳብ የእግዚአብሔርን ፊት መፈለግ የሚል ነው። የእግዚአብሔርን ፊት መፈለግ። መዝሙር 63 ከቁጥር 1 ጀምሮ እስከ 8 ያለውን ክፍል እናነብና አጭር ጸሎት እናደርጋለን። አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬም አንተን ተጠማች። ስጋዬም አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልንና ክብርን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግብ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬ አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኛልና በክንፎችም ጥላ ደስ ይለኛል። ነፍሴም በኋላ ተከታተለች። እንጸልይ። የቃሉ ባለቤት የሆንከው ኢየሱስ ክርስቶስ ወደዚህ ጉባኤ ና፣ ወደዚህ ጉባኤ ና። ይህንን ሐሳብ በጥልቀት እንድንረዳው መንፈስ ቅዱስህ እያንዳንዳችንን ያስረዳን። እኔ አቅም የለኝም፣ አቅሜ ሁሉ አንተ ነህ። ድፍረት የለኝም፣ ድፍረቴ ሁሉ አንተ ነህ። ብቃት የለኝም፣ ብቃቴ ሁሉ አንተ ነህ። አንተን ተማምኜ ቆማለሁ። የቃሉ ባለቤት ኢየሱስ ክርስቶስ በዚህ ጉባኤ መካከል ተመላለስ። ቃልህን ተርክልን፣ አስተምረን፣ ወደ ራስህም አስጠጋን። በጌታ በኢየሱስ ክርስቶስ ስም አሜን። ይህ ጥቅስ በጣም አድርጎ ልብ የሚነካ ጥቅስ ነው። ደግሞም ከዚህ ባለፈ ሁኔታ ዳዊት ይህንን ሐሳብ የተናገረው በምን ሁኔታ ውስጥ ሆኖ ነው? በምን አይነት situation ውስጥ ሆኖ ነው ያንን ነገር የተናገረው? እንግዲህ ዳዊት early በጊዜ ንጉስ እንደሚሆን ቢቀባም ነገር ግን ንግስናው ለተወሰኑ ዓመታት ያህል የዘገየበት፣ በዛ መካከል እስከ ንግስናው ባለበት interval ውስጥ ደግሞ በጣም ብዙ አይነት መከራዎችን፣ ችግሮችን ያየ ሰው ነው። መሸሽ፣ መሰደድ፣ መጣል፣ ሌሎቹንም በጣም ከባባድ የሆኑ ችግሮችን አሳልፈዋል። እንግዲህ ዳዊት ይህንን የጻፈው በይሁዳ ምድረ በዳ በነበረበት በስደት ሁኔታ ውስጥ ሆኖ ነው። እንደውም አንዳንድ የመጽሐፍ ቅዱስ ጠበብቶች እንደሚናገሩት ዳዊት ሳኦል በተደጋጋሚ ሊገለው ይፈልግ ነበረ። ሁለት ጊዜ ያክል በጦር ስቶታል። ከዛ ባለፈ ደግሞ ከአብራኩ የወጣው አቤሴሎም ስልጣኑን ሊወስድበት ብዙ መከራ አድርሶበታል። እና ልጁ አቤሴሎም ባሳደደው ሰዓት በምድረ በዳ ሆኖ ይህንን ሐሳብ ተናገረ። አዎ ስደት ውስጥ ነው ያለው። አዎ መከራ ውስጥ ነው ያለው። እዛ ውስጥም ሆኖ ግን አምላኬ አምላኬ ወደ አንተ ምን አደርጋለሁ አለ፣ እገሰግሳለሁ። እግዚአብሔር ይመስገን። ስደት ውስጥ፣ መከራ ውስጥ፣ ጭንቀት ውስጥ ሆኖ ነገር ግን የእግዚአብሔርን ፊት በሙላት የሚፈልግ የእግዚአብሔር አገልጋይ ነበር እና እግዚአብሔርም አላሳፈረው። ያንን ሁሉ ጊዜ ካሳለፈው በኋላ ወደ መንበሩ ወደ ስልጣኑ አመጣው።
ዳዊት ገና ከልጅነቱ ጀምሮ የእግዚአብሔርን ፊት በመፈለግ፣ እግዚአብሔርን በመናፈቅ የሚታወቅ ሰው ነው። አንድ በዓለማችን ላይ በጣም ተጽዕኖ ፈጣሪ የሆነ ሰባኪ አለ፣ ቻርልስ ስፐርጂን የሚባል። ይህ ሰው ይህንን ሐሳብ ተናገረ። የሰው ልጅ እግዚአብሔርን የሚጠይቀው ትልቁ ጥያቄ ቢኖር ጌታ ሆይ ፊትህን አሳየኝ፣ አንተ ታስፈልገኛለህ ብሎ የሚጠይቀው ጥያቄ ነው ይላል። በክርስትና ሕይወት ውስጥ በጣም ትልቁና ቁንጮ የምንለው ጥያቄ ጌታ ሆይ ያንተ ፊት፣ ያንተ መገኘት ያስፈልገኛል። ዛሬ ከእግዚአብሔር ቃል ውስጥ የእግዚአብሔርን ፊት በመፈለግ፣ ወደ እግዚአብሔር ሀልዎት ውስጥ በመግባት ከእግዚአብሔር ጋር የተገናኙ የተወሰኑ ሰዎችን ታሪክ እንድንመለከት እፈልጋለሁ። በቅድሚያ የምንመለከተው የሙሴን ታሪክ ነው። እንግዲህ ሙሴ የመጀመሪያዎቹ 40 ዓመታቶች በምድራዊ ባለው ሁኔታ ውስጥ ብዙ እውቀቶችን፣ የጦርነት ስልቶችን፣ ምድራዊ የሆኑ የሳይንስ እውቀቶችን የያዘበት ጊዜ ነበር። እግዚአብሔር ግን በዛ ውስጥ መስራት ስላልፈለገ በሕይወቱ ላይ አንድ የሆነ ነገር አመጣ። ታሪኩን እንደምናውቀው ወደ ምድረ በዳ ነው የሄደው። ወደ ምድረ በዳ ሲሄድ ደግሞ በዛ ምድረ በዳ ላይ የራሱን ከብቶች ሳይሆን የሰውን ከብት እንዲጠብቅ ነው የሆነው። ያንን በትር ይዞ በምድረ በዳ ብቻውን ከብቶችን እየጠበቀ ብዙ ዘመናትን አሳልፏል። ሳያውቀው ቀስ እያለ በምድራዊ እውቀቱ ላይ የነበረው ትምክህት እየተራገፈ እየተራገፈ ትሁት እየሆነ በዛ ምድረ በዳ ላይ ብቻውን ነበረ። ነገር ግን እግዚአብሔር አምላክ ወደ ሙሴ ቀረበ። እግዚአብሔር ይመስገን። ዘጸአት ምዕራፍ 3 ላይ ሄደን ስንመለከት ሳለ እግዚአብሔር አምላክ በምድረ በዳ ወደ ሙሴ ቀረበና ምልክትን አሳየው። ቁጥቋጦ በእሳት ይነዳል። ያ ቁጥቋጦ ግን አይቃጠልም። ያ ነገር ትኩረቱን ሳበውና ወደዛ ነገር ቀረበ። ከዛ እግዚአብሔር አምላክ ከሱ ጋር ንግግር ጀመረ። ሙሴ ሙሴ አለው፣ የቆምክበት ስፍራ የተባረከ ነውና ጫማህን አውልቅ። እግዚአብሔር ለመጀመሪያ ጊዜ በምድረ በዳ ድምፁን አሰማው። ወገኖቼ፣ በምድረ በዳ የማይረሳ፣ የማይጥል፣ የማይተው፣ ደግሞ ድምፁን የሚያሰማ አምላክ። በምድረ በዳ ውስጥ ናችሁ ወገኖቼ፣ በችግር ውስጥ ናችሁ። ሰዎች በማያያችሁ በሆነ ስፍራ ውስጥ ናችሁ ያላችሁት። እግዚአብሔር አምላክ ያናግራችኋል። እግዚአብሔር አምላክ ይቀርባችኋል። እግዚአብሔር አምላክ ይፈልጋችኋል። እና ንግግራቸው ጀመረ። ከዛ ሙሴ ነገሩ ግራ ገባውና አንተ ማነህ አለው። እኔ የአባቶች አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። የሕዝብህን ጩኸት፣ የሕዝቦችን ጩኸት ሰምቻለሁና አሁን ምን አድርጌያለሁ አለ፣ ልወርድ ጊዜው ደረሰ አለ። እግዚአብሔር ይመስገን። እግዚአብሔር የሚወርድበት ጊዜ ደረሰ። መጣ እግዚአብሔር። ስምህ ማን ነው? እነዛ ሰዎች ወደዛ በምላክበት ጊዜ ስለ ስምህ ቢጠይቁኝ ማን እላቸዋለሁ? እኔ እግዚአብሔር ነኝ ያለና የምኖር። እግዚአብሔር በደንብ አድርጎ ተዋወቀው። እግዚአብሔር ይባረክ። ያለና የሚኖር አምላክ ላከኝ ብለህ ንገራቸው። ከዛ ጊዜ አንስቶ ሙሴና እግዚአብሔር ወዳጆች ሆኑ። እግዚአብሔር አምላክ በሙሴ በኩል በእርግጥ በዛ ስፍራ ላይ ስንመለከት ምዕራፍ 3 እና ምዕራፍ 4 ላይ ሄዳችሁ ስታነቡ ሳለ ሙሴ ወዲያው እሺ አላለም። እግዚአብሔርን በጣም ነበር ያስቸገረው። ነገር ግን እግዚአብሔር አምላክ ራሱን ተማምኖ ስለሆነ ምን ያደረገው የቀረበው። ከዛ በኋላ ምን አለ? እሄዳለሁ አለ። ከአሮን ጋር ሄደ። እንግዲህ የሙሴን ሁኔታ ስንመለከት በመንገዱ ሁሉ እግዚአብሔርን እያወቀ፣ ከእግዚአብሔር ጋር እየተገናኘ፣ ከእግዚአብሔር ጋር እየተነጋገረ፣ የእግዚአብሔርን ድምፅ እየለመደ፣ ደግሞም በሕይወት ውስጥ እግዚአብሔር አምላክ በደረቅ ምድረ በዳ ውስጥ ብዙ ተአምራቶችን ሲያደርግ ተመልክቷል። ይዞ የወጣው ነገር የለም። የያዘው አንድ በትር ብቻ ነው። ነገር ግን በዛ ሁኔታ ውስጥ እግዚአብሔር አምላክ ድንቅን በእስራኤል ታሪክ አደረገ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በቅርበት ከሙሴ ጋር አብሮ መሄድ ጀመረ። ከዛ በኋላ እየሄደ እየሄደ ሲቀጥል ዘፍጥረት 33 ላይ ስንመለከት የሙሴና የእግዚአብሔርን የግንኙነት ጥግ እናያለን። Peak ኡ ላይ ሲደርስ እንመለከታለን። እና እግዚአብሔር ለሕዝቡ ያለውን ሐሳብ በሙሴ በኩል ይናገራል። ሙሴም ለሕዝቡ ይናገራል። ዘጸአት ምዕራፍ 33 ላይ ስናነብ ሳለ ቁጥር 11 ላይ በጣም ደስ የሚለኝ ቃል አለ። እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር አለ። ወዳጅነታቸው ጠነከረ። እንደውም በዛ ምዕራፍ ላይ ስትመለከቱ ሳለ እግዚአብሔር ከሙሴ ጋር እየተነጋገረ ብዙ ነገር አለ። የልቡን ሐሳብ ይነግረዋል። እና ይህ ሕዝብ ሙሴ አንተ በእርግጥም እንደምታከብረኝ እንደምትወደኝ አውቃለሁ። ይህ ሕዝብ ግን በጣም አመፀኛ ነው። ወደ አሰብኩት ምድር ለማድረስ በመንገድ ላይ በምንሄድበት ጊዜ አንገተ ደንዳና ሕዝብ ስለሆነ ያስቆጣኛል። ስለዚህ ምናልባት ይህን ሕዝብ ላጠፋው እችላለሁ ብሎ እግዚአብሔር አምላክ ከእሱ ጋር ሲነጋገር እንመለከታለን። ሙሴ መሃል ላይ ገብቶ ደግሞ ይህን ሐሳብ ከእግዚአብሔር ጋር ሲያወራ እንመለከታለን። እንደውም በዛ ክፍል ላይ ስንመለከት ሳለ የእስራኤል ሕዝቦች ካሉበት የድንኳን ስፍራ ላይ ፈቅ ብሎ ለሙሴ ለየት ያለ ድንኳን አለ። ያ ድንኳን ደግሞ ከእግዚአብሔር ጋር ምን የሚያደርግበት ነው? Communicate የሚያደርግበት ነው፣ የሚያወራበት ነው። የእግዚአብሔር መገኘት በደመና ይመጣል። ሙሴ በዛ ስፍራ ላይ ሆኖ የእግዚአብሔርን ሐሳብ ይሰማል፣ ለሕዝቡም ይናገራል። ከዛ በኋላ ነገሩ እጅግ ከፍ እያለ መጣ። እግዚአብሔርም ለሙሴ አንድ ነገር አለው። በእኔ ዘንድ አንተ ሞገስ አግኝተሃል። አሁን በሙሴ ልብ ውስጥ ምን እንደሚሰማ አስቡ። እግዚአብሔር አምላክ መጥቶ እንደዛ ቢላችሁ በእግዚአብሔር ዘንድ በጣም ተወደደ፣ እግዚአብሔር ወደደው እና ይህንን ቃል ሲናገር ሙሴ ደግሞ ቀጥሎ ያለው ነገር እናነባለን። ይህን ዋናው ሐሳቤ ብዙ ጊዜ ሰዎች ጋር ስትቀርቡ ከሰዎች የሆነ ነገር ለመቀበል ስታስቡ፣ ለማሳመን ስታስቡ ያንን ሰው በጣም ደስተኛ ሲሆን ጥያቄ ጠይቁት። ገብቷችኋል? ባኮረፈ ሰዓት፣ በተከፋ ሰዓት ብትጠይቁት ወዮላችሁ። በጣም ደስተኛ ሲሆን በቃ በሚስቅበት ጊዜ፣ በሚጫወትበት ጊዜ እያሳቃችሁ እየተጫወታችሁ ከዛ በኋላ የሆነ ጥያቄ ስጡት። ሳያውቀው ያ ሰው ይሰጣችኋል ያን ነገር። እንዴ በኋላ ደንግጦ ሊመለስ ይችላል በእርግጥ። እና ይህ አይነት communication ይመስላል እንዲያው ስንመለከተው ከእግዚአብሔር ጋር ሲያወሩ ሲያወሩ እግዚአብሔር በሱ በጣም ተደስቷል። በእኔ ዘንድ ሞገስ አግኝተሃል ሲለው ሙሴን ጥያቄ ልጠይቀው ወይስ አልጠይቀው እያለ ነው። እንግዲህ በሀሳባችን imagine ስናደርግና ጌታ ሆይ አለ፣ አንድ ጥያቄ ልጠይቅህ። እሺ ጠይቀኝ። እባክህ ክብርህን አሳየኝ። በጣም ከባድ ጥያቄ ነው። እንደዚህ አይነት ጥያቄ እግዚአብሔርን ጠይቆት የሚያውቅ የለም። እግዚአብሔርም ደግሞ ሙሉ በሙሉ እምቢ ሊለው አልቻለም። ሙሴ ከባድ ጥያቄ ነው የጠየቀው። ሰው እግዚአብሔርን አይቶ በሕይወት ሊኖር አይችልም። እምቢ አልልህም፣ ነገር ግን አንድ ነገር አደርጋለሁ። መልካምነቴን በፊትህ ምን አደርጋለሁ? አሳልፋለሁ። እግዚአብሔር ወደ አለት ወሰደው፣ ባለ ስንጣቂ ውስጥ በጨረፍታ እንዲመለከት እግዚአብሔር በጀርባ ጀርባውን አሳየው፣ መልካምነቱን አሳለፈ። እግዚአብሔር አምላክ ይመስገን። ክብርህን አሳየኝ ብሎ የጠየቀው ጥያቄ በጣም ይገርመኛል። ከዛ በኋላ ነው እንግዲህ እግዚአብሔር እግዚአብሔር መሐሪ ታጋሽ እያለ ስለ እግዚአብሔር ምን ያለው የተናገረው። ወገኖቼ፣ ከእግዚአብሔር ጋር ያለን ግንኙነት ወደዚህ እንዲያድግ እግዚአብሔር ጸጋውን ያብዛልን። እግዚአብሔርን የምንጠይቀው ትልቁ ጥያቄ ጌታ ሆይ ክብርህን አሳየኝ፣ ፊትህን አብራልኝ፣ አንተን ማየት እፈልጋለሁ። አዎ ብዙ መሻት አለኝ፣ ነገር ግን ይሄንን የሚያክል ጥያቄ የለም። ጌታ ሆይ ምን አድርገኝ? ፊትህን አሳየኝ። ሙሴ እግዚአብሔርን ፊትህን አሳየኝ ሲል ምን ማለቱ ነው? የእግዚአብሔርን ኃይል፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ፍትህ፣ የእግዚአብሔርን ቅድስና፣ የእግዚአብሔርን ፍቅር፣ ከሁሉ በላይ ደግሞ የእግዚአብሔርን ሀልዎት መፈለጉ ነው። ያንተ ክብር ካለ በቂ ነው፣ ደግሞ ከበቂ በላይ ነው። ከኔ ጋር ልትሆን እፈልጋለሁ። ሌላ ነገር እንደሚያስፈልገኝ አውቃለሁ። ነገር ግን ያንተ ክብርና ያንተ መገኘት ግን እሱን የሚያክል ነገር የለም። እግዚአብሔር ይመስገን። እንደውም በዚህ ምዕራፍ ላይ ስታነቡ ሳለ እግዚአብሔር አምላክ ቅድም ጠቅሼዋለሁኝ፣ ህዝቡ ይሂድ እኔ ደግሞ ምን ልበል አለ፣ ልቅር ሲል ጌታ ሆይ፣ ይሄ ቃል በጣም ልቤን የሚነካኝ፣ አንተ ከኛ ጋር ካልወጣ እኔ አልወጣም። አንተ ከኛ ጋር ካልወጣህ አለው። የሙሴ ፍርሃት የእግዚአብሔር አብሮ አለመሆን ነው። የሙሴ ፍርሃት የእግዚአብሔር ህዝቡን መተው ነው። ወገኖቼ እግዚአብሔር ካልወጣ አያውጣን። እግዚአብሔር ከሌለበት ስፍራ ላይ አንሂድ አንሂድ። ጌታው ወገኖች ሆይ አንተ ካልወጣ አታውጣኝ አለ። ሙሴ ሲናገር በጣም ደስ ይላል። እዛ ክፍል ላይ ጌታ ሆይ እኛ እኮ የምንለየው ከሌላው ህዝብ በቁጥር አይደለም፣ እንደውም በጣም ትንሾች ነን። ነገር ግን ልዩነቱን ያመጣው የአንተ አብሮነት ነው፣ የአንተ መገኘት ነው። አንተማ የለህም ማለት እኛ የለንም ማለት ነው። ጌታ ሆይ እባክህን ካልወጣ አታውጣ። አንተ ስትሄድ እንሄዳለን፣ አንተ ስትቆም እንቆማለን ማለት ነው። ወገኖቼ እንደዚህ አይነት ከእግዚአብሔር ጋር የጠነከረ ግንኙነት እንዲኖረን እግዚአብሔር ጸጋውን ያብዛልን። ጌታ ከሙሴ ጋር ነበረ፣ የሙሴን ጸሎት ሰማው። ክብር ለእግዚአብሔር ይሁን። ወገኖቼ ዛሬ ምናልባት የእግዚአብሔርን ክብር ምን ያህል እንጠማ ይሆን? ምን ያህል ጊዜስ የእግዚአብሔርን ፊት ፈልገን እግዚአብሔርን ጠይቀነው ይሆን? ጌታ ሆይ ይህንን አድርግልኝ ያንን አድርግልኝ ከሚለው ጥያቄ ባለፈ ጌታ ሆይ ያንተ ክብር ያስፈልገኛል፣ ያንተ ሞገስ ያስፈልገኛል፣ ያንተ መገኘት ያስፈልገኛል ብለን ምን ያህል ጊዜ ጠይቀው ነው ይሆን? እግዚአብሔር ደግሞ ለተስፋ ቃሉ ታማኝ አምላክ ነው። ምን ብሏል? ዘዳግም ምዕራፍ 4 ቁጥር 29 ላይ ነገር ግን ከዚያ አምላካችሁ እግዚአብሔርን ትሻላችሁ፣ በልብህም ሁሉ በነፍስህም ሁሉ የፈለግከው እንደሆነ ታገኘዋለህ ይላል። እግዚአብሔር አምላክ የሚገኝልን አምላክ ነው። ኤርሚያስም ሲናገር ሳለ ምዕራፍ 29 ቁጥር 13 ላይ እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ ይላል። እግዚአብሔር ይመስገን። እግዚአብሔር ከኛ የሚፈልገው ነገር ምንድን ነው? በፍጹም ልባችን፣ በፍጹም ሐሳባችን፣ ባልተከፋፈለ ልብ ጌታ ሆይ አንተ ታስፈልገኛለህ እንድንለው ነው። እግዚአብሔር ደግሞ የተስፋ ቃሉን የሚያከብር አምላክ ነው። ዛሬ ምናልባት እግዚአብሔርን የመፈለግ appetite ኣችን በተለያዩ ነገሮች ተቀይሮ ይሆን? በሙሉ ልባችን መፈለግ ትተን ይሆን? እግዚአብሔር የሚፈልገው ሙሉ ልባችንን ነው። ሙሉ መፈለጋችንን ነው። ሙሉ ማንነታችን ነው የሚፈልገው። አንዳንድ ነገሮችን ስትፈልጉ አስተውላችኋል? እንደ ነገሩ የምንፈልጋቸው ነገሮች አሉ። እና አንድ ጊዜ አንድ ፍየል በመንገድ ላይ እየሄደች የማንጎ ፍሬ ለመብላት ፍሬውን አየች። ከዛ በኋላ ወደ ዛፉ ጠጋ አለችና ሞከረች ያንን ማንጎ ፍሬ ለማውረድ። ስትሞክር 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 ራቀባት፣ አልቻለች። አይ እንደውም አይጣፍጥም ብላ ሄደች አሉ። ከልቧ አይደለም የፈለገችው። ዛሬ እግዚአብሔርን የምንፈልገው በምን አይነት ሁኔታ ነው? ከእግዚአብሔር ከአምላካችን ጋር connect ካደረግን ከተያያዝን ምን ያህል ጊዜ ሆኖናል? ልብ ለልብ ከተገናኘን፣ ክብሩን ካጣጣምን፣ በእሱ መገኘት ልባችን ከራሰ ከረሰረሰ ምን ያህል ጊዜ ሆኗል? አዎ የሃይማኖት ስርዓትን እናረጋለን፣ ልምድን እናረጋለን። ነገር ግን በሃይማኖት ስርዓቶች ሁሉ ውስጥ የእግዚአብሔር ሀልወት ካልተሰማን አምልኳችን ሁሉ ከንቱ ነው። በዛ ሁሉ ውስጥ እግዚአብሔርን እንድንጠማ ካላደረገን፣ ወደ እግዚአብሔር እንድንመጣ ካላደረገን፣ የምናደርጋቸው ሃይማኖታዊ ስርዓቶች ሁሉ ለተለምዶ ከሆኑ ከድንዛዜ አያልፉም። እግዚአብሔር ደግሞ ያንን አይፈልግም። ስለዚህ ዛሬ እያንዳንዳችንን ራሳችንን ጠይቅ የምፈልገው ጌታ አምላካችንን በምን ያህል ጥማት እንጠማዋለን? በምን ያህል ረሃብ እንራበዋለን? ምን ያህል እንፈልገዋለን? የመንፈሳዊ ሕይወት ብስለት ልኬት መጀመሪያውና መደምደሚያው እግዚአብሔርን መፈለግና ክብሩን መጠማት ነው። ልድገመው ይሄን አባባል። የመንፈሳዊ ብስለት ልኬት መጀመሪያውና መደምደሚያው እግዚአብሔርን መፈለግና ክብሩ ምን ማድረግ ነው? መጠማት ነው። ወገኖች፣ የእግዚአብሔር ክብርና መገኘት የኛ ድምቀታችን ነው። የኛ ውበታችን ነው። የኛ ኃይላችን ነው። ጸዳላችን ነው። ሞገሳችን ነው። ለዚህ ነው የምር አምላካችንን ለመገናኘት ፊቱን ለመፈለግ ወደ ቤተ ክርስቲያን ስንመጣ ምን ያህል ልባችን ተዘጋጅቶ ይመጣል? አዎ፣ የተለያዩ ነገሮችን ለማድረግ እንመጣለን። ሰዎችን ለማግኘት እንመጣ እንችላለን። እሱ ክፉ አይደለም። ነገር ግን ዋነኛ ዓላማችን ወገኖቼ ያ አይደለም። ዋነኛ ዓላማችን ከአምላካችን ከእግዚአብሔር ጋር ለመገናኘት ነው። ከሀልዎቱ ጋር connect ለማድረግ ነው። ከክብሩ ጋር ለመገናኘት ነው። ፊቱን ለማየት ነው። አንዳንድ ጊዜ መንፈሳዊ ነገር ይታክተንና ምን እንደምንጀምር ታውቃላችሁ? በድሮ ትዝታ መኖር እንጀምራለን። በድሮ ትዝታ የዛሬ 20 ዓመት፣ የዛሬ 10 ዓመት እኮ አቤት የነበረው ጸሎት፣ አቤት የነበረው መንፈስ፣ አቤት የነበረው መቀጣጠል እንላለን። ወገኖች፣ መንፈሳዊ እርጅና ይባላል ይሄ። በድሮ ታሪክ፣ በድሮ ጸሎት፣ በድሮ በሰበክነው ስብከትና በዘመርነው መዝሙር በቃ እዛ ጋር መንፈሳዊነት ያበቃ ይመስለናል። ያ ውሸት ነው ወገኖች። እግዚአብሔር አምላክ ትላንትናም ዛሬም ለዘላለምም ያው ነው፣ ሕያው ነው፣ ቃሉም የሚሰራ ነው። በፈለግነው ሰዓት ደግሞ የሚገኝ አምላክ ነው። ዛሬ ስንፈልገው ዛሬውኑ የሚሰራ አምላክ ነው። ዛሬ ጌታ ሆይ ስራብኝ ስንለው እግዚአብሔር አምላክ በእኛ ሕይወት ውስጥ የሚሰራ አምላክ ነው። የትላንት አምላክ ብቻ አይደለም። ምናልባት እዚህ ጋር ቆም ልበልና ልንገራችሁ። ትላንትና እግዚአብሔርን በሙሉ ልብ ስታገለግሉ የነበራችሁ፣ ትላንትና ልባችሁ ሲቀጣጠል የነበረ፣ እግዚአብሔርን ለማገልገል ከፊት ወንበር ስትቀመጡ የነበራችሁ፣ ለእግዚአብሔር ሲባል ጊዜያችሁን መስዋዕት ያደረጋችሁ፣ ዛሬ ግን በተለያየ ሚዛን በማይደፋ ምክንያት እግዚአብሔርን መፈለግ ያቆማችሁ ወገኖች ካላችሁ፣ ወገኖቼ ወደ እግዚአብሔር እንመለስ፣ ፊቱን እንፈልግ። የሚያዋጣን እሱ ነው። የሚሻለን እሱ ነው። እስከ መጨረሻው ድረስ እጃችን ይዞ የሚመራን አምላክ እሱ ነው። ስለዚህ ምናልባት በድሮ ታሪክ የምንኖር ከሆነ ዛሬም እንዲሰራብን በአምላካችን ፊት እንውደቅ። እግዚአብሔርን ልንፈልገው ያስፈልጋል። ከዛ በኋላ የሙሴን ታሪክ ስንመለከት የእግዚአብሔርን ክብርና የእግዚአብሔርን ሞገስ ካየ በኋላ ምንድን ነው የሆነው? ለ40 ቀንና ለ40 ሌሊት ምን አደረገ? ሄደ፣ ጾመ፣ ጸለየ። ያ ብቻም አይደለም የሚደንቀኝ። ከዚህ ቀናት በኋላ ከእግዚአብሔር ጋር ካሳለፈው ጊዜ የተነሳ የሙሴ ፊት ያንጸባርቅ ነበር። እግዚአብሔር ይመስገን፣ ያበራ ነበር። ረዥም ሰዓት ከእግዚአብሔር ጋር ስናሳልፍ የእግዚአብሔር ሞገስ በፊታችን ላይ ይታያል። ከእሱ ጋር ስንቆይ፣ ከእሱ ጋር ስናሳልፍ፣ ከእሱ ጋር ያለን communication ከፍ እያለ ሲመጣ፣ ስንጸልይ፣ ስንጾም እግዚአብሔር ፊታችንን ያበራልናል። ምናልባት በሕይወታችን ውስጥ ብዙ ነገሮችን ፈልገን ሊሆን ይችላል፣ አጥተን ሊሆን ይችላል። ነገር ግን ፈልገን የማናጣው አምላካችን እግዚአብሔር ብቻ ነው። አንዳንድ ነገሮች ፈልገናቸዋል፣ አግኝተናቸዋል፣ የሆነ ቦታ ላይ ግን ይወድቃሉ። አንዳንድ ነገሮችን ደግሞ ፈልጋችሁ ፈልጋችሁ የማታገኟቸው ነገሮች አሉ። አንድ እርግጥ የሆነ ነገር ልንገራችሁ፣ እግዚአብሔር አምላክ የምር ከፈለግነው የሚገኝ አምላክ ነው። እግዚአብሔር ይመስገን።
በማንኛውም ሁኔታ ውስጥ ይገኝልናል። እግዚአብሔር ይመስገን። ከአዲስ ኪዳን ደግሞ አንድ በጣም ልቤን የነካኝን ሰው ታሪክ ላጋራችሁ። ይህ ሰው እስጢፋኖስ ይባላል። እንግዲህ የዚህ ሰው ታሪክ በሐዋርያት ሥራ ምዕራፍ 6 እና ምዕራፍ 7 ላይ ይገኛል። እና የእግዚአብሔር ቃል ወንጌል እየተሰበከ እያደገ እያደገ ሲሄድ ብዙዎች ያላቸውን ነገር ሁሉ በአንድነት ሆነው እየቆረሱ የእግዚአብሔርን ቃል እየሰሙ የእግዚአብሔር ቃል ደግሞ እየሰፋ የሚሄድበት ጊዜ ነው። እና ከግሪክ የሚመጡ ሰዎች አሉ፣ ከአይሁድ የሚመጡ ሰዎች አሉ፣ ከተለያየ አቅጣጫ የሚመጡ ሰዎች የእግዚአብሔርን ቃል ይሰማሉ። እና ሁለት አገልግሎት ነው ያለው። አንደኛው መንፈሳዊ አገልግሎት ሲሆን፣ ሁለተኛ ደግሞ ሰዎች ለስጋቸው የሚያስፈልገውን ማዕድ የሚቆርሱበት ጊዜ ነው። ስለዚህ ቃሉን ይሰማሉ፣ ከዛ ቀጥሎ ደግሞ ማዕድ ይቆርሳሉ። እና በዛ ሁኔታ ውስጥ የማዕዱን የማዳረስ ስራ በሐዋርያት ጫንቃ ላይ ሲወድቅ ሸክም ሆነባቸው። እና ሲያስቡት የእግዚአብሔርን ቃል እያካፈሉ ነው። ከዛ በኋላ ደግሞ ማዕድን ምን ሊያደርጉ ነው? ያ ነገር ሸክም ሆነባቸውና ከዛ በኋላ መፍትሄ ፈለጉ። እና ምንድን ነው ያደረጉት? የእግዚአብሔር መንፈስና ጥበብ ያለባቸውን ሰዎች መረጡ። እንግዲህ ጥያቄው ምንድነው? ጥያቄው ምንድነው? ባሎቻቸው የሞቱባቸው መበለቶች ችላ ተባሉ። በእደላ ወቅት ችላ ተባሉ፣ ተረሱ። እና ያ complain ደግሞ ሐዋርያት ጆሮ ደረሰና ወዲያውኑ ይህንን action ነበር የወሰዱት። ከዛ በኋላ ምንድነው ያደረጉት? መንፈስ ቅዱስ የሞላባቸውን፣ ጥበብ የሞላባቸውን ሰባት ሰዎችን መረጡ። ከነዚህ ሰዎች መካከል አንዱ እስጢፋኖስ ይባላል። እስጢፋኖስ ምዕራፍ 6 እና ምዕራፍ 7 ላይ ነው ታሪኩ የሚያበቃው። ነገር ግን በዛ ውስጥ እጅግ አስገራሚ የሆነ ነገርን ያደረገ ሰው ነው። የእግዚአብሔር ቃል ስለ እስጢፋኖስ ሲናገር ሳለ ጸጋና ኃይልን የተሞላ ሰው ነው። ወገኖቼ፣ መቼም ይሄ ለቤተ ክርስቲያናችን ይጠቅማል ብዬ አስባለሁ። ሰዎችን ስንመርጥ፣ delegate ስናደርግ ብዙ ጊዜ criteria የምናደርጋቸው ብዙ ነገሮች አሉ አይደል? አይደል? ወይ የምናውቀውን ሰው፣ የቅርብ ሰው ምናምን ነው የምናደርገው። ነገር ግን ሐዋርያቶች እንዳደረጉት በትክክል ሰዎችን እንድንመርጥ እግዚአብሔር ጸጋውን ያብዛልን። መንፈስ የሞላባቸው፣ የእግዚአብሔር ክብር ያለባቸው፣ ጸጋ ያለባቸው ሰባት ሰዎች መረጡ። ዲያቆን አድርገው ሾሙ። ከነዛ ውስጥ እስጢፋኖስ በኃይል የእግዚአብሔርን ስራ የሚሰራ ሰው ነበር። የእግዚአብሔር ቃል ሲናገር ሳለ በእሱ አማካኝነት እግዚአብሔር አምላክ ድንቅና ተአምርን ያደርግ ነበር። በመንፈስ መሞላት ማለት መንፈስ እንዲመራን መፍቀድና ለመንፈስ ፈቃድ መሻት ራሳችን አሳልፎ መስጠት ነው። እናም ይህ ሰው ምዕራፍ 6 ላይ ሰዎች መጡ። እስጢፋኖስ በሚያደርገውን ነገር ሲመለከቱ በጣም ብዙዎች ተናደዱ፣ ተበሳጩ። ስለ ክርስቶስ ሲናገር ሳለ ይበሳጩ ነበር ይላል ቃሉ። ነገር ግን አንድ ነገር ይናገራሉ። እሱ የሚናገረውን፣ በስልጣን የሚናገረውን ቃል መቋቋም አልቻሉም የሚል ቃል አለ። በኋላ ግን ነገሩ እየከፍ እያለ ሲሄድ ይህም የእግዚአብሔር ሐዋርያ ስለ ክርስቶስ ኢየሱስ ለመናገር እድል ሲያገኝ ሊወግሩት ጥቂት እንደቀረ ያውቃል። ከዛ በኋላ ከአብርሃም ጀምሮ ስለ ይስሐቅ፣ ስለ ሙሴ፣ ስለ እስራኤል ሕዝቦች፣ ስለ ክርስቶስ ኢየሱስ መመስከር ጀመረ፣ መናገር ጀመረ፣ መስበክ ጀመረ። ያንን ከተናገረ በኋላ አንድ ከበድ ያለ ቃል ነገራቸው። እንደዚህም ሆኖ አልተቀበላችሁትም እያላቸው ነው። እንደዚህም ሆኖ እናንተ አንገታችሁ ደንዳና ሆኖ አልተቀበላችሁትም እያለ ሲናገራቸው ሰዎቹ ተበሳጩ ይላል። ከዛ በኋላ ምን አደረጉት? በድንጋይ ወግረው ገደሉት። ነገር ግን በጣም ደስ ያለኝ ነገር እንደሆነ ታውቃላችሁ? እስጢፋኖስ የነበረበት situation ከባድ ቢሆንም ክርስቶስ ኢየሱስን በአብ ቀኝ ምን አደረኩት አለ? ተቀምጦ አየሁት አለ። ያ ብቻም አይደለም፣ መልአክ ፊቱ እንደ መልአክ ፊት ምን ያደርግ ነበር ይላል። አቤት እግዚአብሔር ይመስገን ወገኖች። በድንጋይ እየተወገራችሁ እየተወነጀላችሁ ልትሞቱ ጥቂት ቀርቷችሁ ከምድራዊ ሐሳብ ያንን ነገር ጥላችሁ እግዚአብሔርን መመልከት፣ ክብሩን ማየት እንዴት አይነት መታደል ነው! ክብር ለእግዚአብሔር ይሁን። ወገኖች፣ የተጠራነው በምድራዊ ጉዳይ ላይ፣ በችግር ላይ አይኖቻችን ተጥለው እዚህ እንድንቀር አይደለም። ከፍ ያለውን የአምላካችንን ፊት እንድናይ ነው። እግዚአብሔር ይመስገን። ያንን ስናይ የማንረሳው ነገር የለም። የማንረሳው ኮተት የለም። ከክብሩ ጋር ሲነጻጸር፣ ከእግዚአብሔር ፊት ጋር ሲነጻጸር ምድራችን ላይ ያለው ነገር ሁሉ ምንድን ነው? ምንም ነው ወገኖቼ። እስጢፋኖስ አልፏል፣ ሞቷል። ነገር ግን ጀግና ነው። እግዚአብሔር ይመስገን። የእግዚአብሔርን ፊት እያየ። እንደውም በጣም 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 የሚገርመኝ ነገር፣ በጣም የሚገርመኝ ነገር ክርስቶስ ብቻ ነው ይሄን እንደሱ ተመሳሳይ ቃል የተናገረው። ይቅር በላቸው አለ እኮ። ሰው በእግዚአብሔር ሀልዎት ውስጥ ገብቶ ካልሆነ በስተቀር እንደዚህ አይነት ቃል እንዴት መናገር ይችላል? ድንጋይ እየተወረወረበት የማያደርጉትን አያውቁምና ጌታ ሆይ ይቅር በላቸው አለ። ራሱን ሰጠ። እግዚአብሔር ይመስገን። ወገኖቼ፣ በእውነት ይህ የእግዚአብሔርን ፊት መፈለግ ለሁላችንም ይሁንልን። ምንም አይነት ተግዳሮት እንኳን ቢመጣም በሕይወታችን ውስጥ፣ ነገር ግን አምላካችንን ከመፈለግ የሚያስቆመን ማንኛውም ነገር ከኛ ሕይወት ውስጥ ይወገድ። ትኩረታችንን፣ አይኖቻችንን፣ ልቦቻችንን በአምላካችን ላይ ፊት ብቻ እናድርግ። የእግዚአብሔርን ፊት እንፈልግ። ባልተከፋፈለ ልብ፣ በሙሉ ልብ እግዚአብሔርን እንፈልግ። በትህትና ልብ እግዚአብሔርን እንፈልግ። በእውነተኛ ንስሐ እግዚአብሔርን እንፈልግ። በጾምና በጸሎት እግዚአብሔርን እንፈልግ። በመዝሙራችን ውስጥ እግዚአብሔርን እንፈልግ። በቃሉ ውስጥ እግዚአብሔርን እንፈልግ። እግዚአብሔርን መፈለግ ያሳርፋል። እግዚአብሔርን መፈለግ ያጸናል። እግዚአብሔርን መፈለግ ሀልዎቱን ያመጣል። እግዚአብሔርን መፈለግ ተስፋችንን ያለመልማል። እግዚአብሔርን መፈለግ በማስተዋል እንድንራመድ ያደርገናል። እግዚአብሔርን መፈለግ ምድራዊ ነገርን ሁሉ እንድንጥል ያደርገናል። ጌታ ሆይ፣ ፊትህን እንድንፈልግ እባክህን አግዘኝ እንበለው። ለዚህ ነው ዳዊት በተደጋጋሚ ይህንን ጥቅስ የሚናገረው። መዝሙር 27 ቁጥር 8 ላይ አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤም አንተን አለ። እንዴት አይነት መታደል ነው ወገኖቼ! የእግዚአብሔር ፊት ያስፈልገናል። የእግዚአብሔር ፊት ዛሬ ያስፈልገናል ወገኖቼ። ሙሴ በሕይወት ዘመኑ ሁሉ የእግዚአብሔርን ፊት ፈልጎ ከእግዚአብሔር ጋር እንደተጓዘ፣ እስጢፋኖስ በመንገዱ ሁሉ እግዚአብሔርን አስከብሮ የእግዚአብሔርን ፊት ፈልጎ መስዋዕት እንደሆነ፣ ዛሬም እግዚአብሔር አምላክ የእሱን ፊት የሚፈልጉ ወገኖችን ይፈልጋል። የምር እንድንፈልገው እግዚአብሔር አምላክ ጸጋውን ያብዛልን። በጸሎት ሆነን እስቲ ወደ አምላካችን ፊት እንቀርባለን። ጌታ ሆይ፣ እናመሰግንሃለን። የቀደሙት አባቶች፣ የቀደሙት ነቢያቶች አንተን ፈልገው አንተን አግኝተው አልፈዋል። ስምህ ይባረክ። እግዚአብሔር ሆይ፣ እኛም ደግሞ ዛሬ አንተን እንፈልግሃለን። ታስፈልገናለህ። ከስጋዊ ነገር በላይ ታስፈልገናለህ። ጌታ ሆይ፣ ከዓለማዊ ነገር በላይ ታስፈልገናለህ። አይኖቻችንን ከጣልንባቸው ጉዳዮች በላይ ታስፈልገናለህ። እባክህ ወደ እያንዳንዳችን ሕይወት ና። በዚህ ጉባኤ መካከል ጥሪ ማድረግ እፈልጋለሁ። ምናልባት እግዚአብሔር አምላኬን እንደሚገባው አልፈለግኩትም፣ በሩቅ ሆኜ የምከታተል ሰው ነኝ። አምላኬን የምር አልናፈኩትም፣ አልፈለግኩትም፣ ወደ እሱ ሀልዎት አልመጣሁኝም፣ እሱን አላገለገልኩኝም የምንል ወገኖች ካለን፣ ምናልባት እሱን ሳገለግል ነበረ፣ ለእሱ ቆርጬለት ነበረ፣ ነገር ግን ዛሬ ያ አይነት ሁሉ ተወግዶ ድካም ተሰምቶኛል የምትሉ ወገኖች ካላችሁ፣ ዛሬ ቃል ኪዳናችሁን ማደስ የምትፈልጉ ካላችሁ፣ ጌታ ሆይ የምር እፈልግሃለሁ፣ የምር ታስፈልገኛለህ፣ ፊትህ ያስፈልገኛል፣ ክብርህ ያስፈልገኛል፣ ሞገስህ ያስፈልገኛል የምትሉ ወገኖች ካላችሁ ወደዚህ ስፍራ እንድትመጡ ጠይቃችኋለሁ። የተለየ ጸሎት እናደርጋለን። ጌታ ሆይ የምር ታስፈልገኛለህ፣ ሌላ ነገር አልፈልግም። ክብርህ ያስፈልገኛል፣ መገኘትህ ያስፈልገኛል፣ ሀልዎትህ ያስፈልገኛል።
በእውነት መገኘትን ከልቤ እፈልጋለሁ የምትሉ ወገኖች ካላችሁ ወደዚህ እንድትመጡ ጠይቃችኋለሁ። ረሳለሁ ሁሉን ነገር አምልኮ ስጀምር ተዋለ ያስጨነቀኝ ሳየው ፊት ረሳለሁ፣ ረሳለሁ ሁሉም ነገር አምልኮ ስጀምር ረሳለሁ፣ ተዋለሁ፣ ተዋለሁ ያስጨነቀኝ ሳየው ፊት ረሳለሁ። ወገኖች፣ ወደፊት እንምጣ፣ ቃል ኪዳናችንን እናድስ።
ሁሉም ነገር አምልኮ ስጀምር
ጌታ ሆይ ታስፈልገኛለህ የምትሉ ወገኖች ካላችሁ እንደገና ከአንተ ጋር መጀመር እፈልጋለሁ፣ እንደገና ቃል ኪዳኔ ማደስ እፈልጋለሁ፣ ላገለግልህ እፈልጋለሁ፣ ፊትህን እፈልጋለሁ፣ ክብርህን እፈልጋለሁ የምትሉ ወገኖች ካላችሁ
ሁሉን
ነገር አምልኮ ስጀምር
ተዋለው ያስጨነቀኝ ሳየው ፊት
ህልውና ህልውና ህልውና
መገኘት መገኘት
ወደ እግዚአብሔር ህልውና እንምጣ ወገኖቼ።
ህልውና ህልውና
ጌታ ሆይ ታስፈልገናለህ፣ ፊት ያስፈልገናል፣ መገኘት ያስፈልገናል፣ ሞገስ ያስፈልገናል፣ ኃይል ያስፈልገናል።
አምላኬ ብዬ ስምህን ስጠራ ልቤም አንተን ሽቶ ወደ አንተ ሲያመራ
ክቡር ፊት
ክቡር ፊትህን ወደ እኔ መልስ፣ በእውነት መንፈስ በፍቅር እንድታደስ።
ኢየሱስ እሻለሁ።
ኢየሱስ እሻለሁ፣ አንተን እሻለሁ።
ኢየሱስ እሻለሁ በለው እንዘምራለን።
ኢየሱስ እሻለሁ፣ አንተን እሻለሁ።
ጌታ እሻለሁ።
ጌታ እሻለሁ፣ አንተን
ጥሎን የማይሄድ እሱ ብቻ ነው። ፊቱን የሚያበራልን እሱ ብቻ ነው። እስከ ጽዮን የሚያደርሰን እሱ ብቻ ነው። እጁን የሚዘረጋልን እሱ ብቻ ነው። የሚያጽናናን እሱ ብቻ ነው።
ጌታ እሻለሁ፣ አንተን እሻለሁ።
ጌታ እሻለሁ፣
አንተን እሻለሁ።
ጌታ ሆይ ታስፈልገናለህና ና፣ ታስፈልገናለህና ወደ ልባችን ቅረብ። ካንተ ውጭ የሚያስፈልገን ማንም የለም። ካንተ ውጭ የሚረዳንም የሚረዳንም የለም። ካንተ ውጭ የሚቀርበንም የለም። በዘመናችን ሁሉ አይተናል። በእድሜያችን ሁሉ ተመልክተናል። ጌታ ሆይ አንተ ብቻ ታስፈልገናለህ። በዚህ ጉባኤ መካከል አንተ ብቻ ታስፈልገናለህ። ሐዋርያቶች፣ ነቢያቶች ፈልገው ተገኘህላቸው፣ ጎዳናቸው አቀናህላቸው። ጌታ አምላኬና አባቴ ሆይ እኛም ቢሆን በምድር ላይ ያለን ወገኖች፣ ሕዝቦች በግላችን ናለን፣ ወደ ልባችን ናለን፣ ወደ ውስጣችን ጓዳ ናለን። ማንም ወደማይደርስበት ወደ ልባችን፣ ማንም ወደማይደርስበት ወደ ማንነታችን ቅረበን። ካንተ ውጭ ማን አለን ጌታ? አንተ ነህ የሕይወት ቃል ያለህ። አንተ ነህ የምትፈውሰን፣ የምታጽናናን፣ የምትባርከን። አንተ ነህ ሕይወት የዘራህብን፣ ታሪካችን የቀየርክ አንተ ነህ። ጌታ ሆይ ከአንተ ውጭ ማንም ጋር አንሄድም። የማንንም ፊት አንፈልግም፣ የማንንም ደጅ አንጠናም። ይሄው አንተ ጋር ያለነው ጌታ ሆይ በእግሮችህ ስር አለን፣ በዙፋንህ ስር አለን፣ ተንበርክከናል። ተመልከተን፣ እየን፣ ፊትህን አብራልን፣ ጽናትን ስጠን፣ ሀልወትን አብዛልን፣ መገኘትን አትረፍርፍልን። አንተን እንራብህ፣ አንተን እንጠማህ። ሌላ ጥማት፣ ሌላ ረሃብ ከኛ ሕይወት ይወገድ። Appetite ኣችን አንተ ብቻ ሁን። የምታስፈልገን አንተ ብቻ ሁን። ዝማሬያችን አንተ ብቻ ሁን። ስብከታችን አንተ ብቻ ሁን። ቃላችን አንተ ብቻ ሁን። ሕይወታችን ላይ አንተ ንገስ። ጌታ አምላኬና አባቴ ሆይ የምናያቸው ነገሮች ሁሉ አስተማማኝ አይደሉም። አንተ ብቻ ነህ አስተማማኝ። አንተ ብቻ ነህ የምር የእውነት። ጌታ ሆይ ታስፈልገናለህ። እኔ ወገኖቼን ልብ አላውቅም፣ አብጠርጥረህ ታውቃቸዋለህ። ምናልባት በዚህ ጉባኤ መካከል ሸክም ያለበት፣ ለሰው ያልተናገረ፣ ጌታ ሆይ አንተ ታውቀዋለህ ብሎ በፊትህ የተደፋ ነፍስ ካለ በኢየሱስ ክርስቶስ ስም በመገኘት አግኛቸው። በኢየሱስ ክርስቶስ ስም በመገኘት ልባቸውን ድረስ። በኢየሱስ ክርስቶስ ስም አሳርፋቸው። መገኘት ይታወቃቸው። ክብር ያግኛቸው። ሞገስ ያግኛቸው። ኃይል ያግኛቸው። መንፈስ ቅዱስ ያግኛቸው። ጌታ ሆይ ይህን ቤተ ክርስቲያን ተረከብ። የኮተቤን ቤተ ክርስቲያን ተረከብ። የመንፈስ ቅዱስ ኃይል የሚቀጣጠልበት ስፍራ ይሁን። ያንተን ፊት የሚፈልጉ ሰዎች፣ አገልጋዮች ይብዙልን። ከዚህም ባለፈ በምድራችን ላይ በኢትዮጵያ ጌታ ሆይ የምንጸልየው ይህንን ነው። አገልጋዮች በሙሉ ያንተን ፊት የሚናፍቁ ይሁኑ። ጌታ ሆይ ሌላ መሻት ሲተካ፣ ሌላ appetite ሲከፈት ችግር አለ። አንተን ግን የፈለገ አያጣህም። አጥተንህ አናውቅም። ብዙ ነገር አጥተን እናውቃለን። አንተንማ አጥተን አናውቅም። አንተ በስፍራ ላይ አለህ፣ በዙፋን ላይ በመንበር ላይ አለህ። ስንጠራህ አቤት ትለናለህ። ስንቸገር አይዟችሁ ትለናለህ። ታጽናናለህ፣ ታበረታናለህ። ጌታ አምላኬና አባቴ ሆይ ፊትህን አብራልን፣ መገኘትህን አረጋግጥልን፣ እንደ ማኅተም በልባችን ምታልን፣ ከእኛ ጋር መሆንህ ይታወቅ። ጌታ ሆይ ሞገስህ ያጥለቅልቀን፣ መገኘትህ ያጥለቅልቀን፣ ክብርህ ይሙላብን፣ መንፈስ ቅዱስ ይሙላብን። ሌላ መሻት ለጊዜው ወደ ኋላ ይቅር። ጌታ አምላኬና አባቴ ጉባኤን ስለተረከብክ፣ በዚህ ስፍራ ላይ ስለተንበረከኩ ወገኖቼ እጅግ አድርጌ አመሰግንሃለሁ። ፊትህን ስላበራላቸው ስምህ ይባረክ። ጸሎታቸውን ስለሰማህ ስምህ ይባረክ። ስላገኛቸው ስምህ ይባረክ። ጌታ ሆይ መገኘት ስለታወቀን ስምህ ይባረክ።
ጌታ ሆይ፣ ስንወጣ ይህ ሀልወት አይወሰድብን፣ በልባችን ውስጥ ታትሞ ይቅር። በዘመናችን ሁሉ በልባችን ውስጥ አንተን ይዘን እስከ መጨረሻው እንጓዝ። በማንኛውም ሁኔታ ውስጥ ፊትህን ከመፈለግ እንዳንቦዝን፣ ወደኋላ እንዳንመለስ ጸጋን አብዛልን። ያንተ ፊት እኮ ያምራል። ያንተ ፊት እኮ የተዋበ ነው። ያንተ ፊት እኮ በፈገግታ የተሞላ ነው። ከዚህ ውጭ ምን መሻት አለን? ምን ፍላጎት አለን? ጌታ ሆይ፣ ከክብር ውጭ ምን ፍላጎት አለን? የልባችን ክፍተት የሚሞላው ያንተ መገኘት ነው ጌታ። እንደው ሌላው ይቅር፣ ምድራዊ ነገር ጥንቅር ብሎ ቢቀር እንኳን ጌታ ሆይ፣ ከሀልወትህ አንወጣም፣ ከመገኘትህ አንወጣም። ሞታችን እንኳን መቃብር ላይ ይሁን ጌታ ሆይ፣ መስቀል ስር ይሁን። አንተ በሞትክበት ሁኔታ ውስጥ እንድንሞት ራሳችን እንድንሰጥ ጸጋን አብዛልን። ስለ ሁሉ ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ስግደት፣ እልልታ፣ ምስጋና ለስምህ ይሁን። እናመሰግንሃለን፣ እንዘምርልሃለን፣ እንቀኝልሃለን፣ እንወድሃለን፣ እንሰግድልሃለን፣ ዝቅ ዝቅ እንልሃለን። ጌታ ሆይ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።